በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጣዕም የሌለው ስብከት ዲያቆን ሄኖክ ኃይሌ እንደጻፈው። ወደ ከተማችን አንድ ሰባኪ ሊሰብከን መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓጉቶ አልነበረም። በግድ ተገፍትሮ፣ ተተፍቶ፣ ተወርውሮ የመጣ አይነት ሰው ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ ማጽናኛም የለውም፣ ንስሐ ግቡ የሚል አዋጅ የለውም። በጩኸት የተደናገረ አንድ አስደንጋጭ አረፍተ ነገር ብቻ ነበር። በ3 ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው የሚጽፈው እንዲህ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነቢይ ነው። ዮናስ ወደ እነርሱ የሚመጣው የማዳን ተልእኮ ይዞ አልነበረም። ወደ አሕዛብ መላኩ አላስደሰተውም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በዓሣ አንበሪ ወደ ነነዌ ተተፍቶ ነው። የተተፋው ሰባኪ እንዴት ደስ ብሎት ይሰብካል? እንኳን ስብከት ይቅርና ማንኛውንም ሥራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎት አልነበረውም። እንዲያውም ከመጀመሪያው ፍላጎቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩስ የሚል ነበር። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎት አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ፣ እንደ ሰይፍ የሚቆራረጥ ነበር። የነነዌ ሰዎች የማያውቁትን አምላክ እንዲያውቁ ዕድል የሚሰጥ ትምህርት አልተሰጣቸውም። ዮናስም እንደ ኖህ ይህንን ያህል ዘመን ተሰጥቷችኋል፣ ተመለሱ ብሎ አልሰበከም። መርከብ ሰርቶ ግቡ አላላቸውም። በ3 ቀን ውስጥ ነነዌ ትገለበጣለች ብሎ ጮኸ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለበጣለች? ለመሆኑ አንተ ማን ነህ? ዝም ብሎ ትገለበጣላችሁ ይባላል? በመጀመሪያ ትምህርት አይቀድምም? አላሉ። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው። አንድ ላይ ንስሐ መግባት ግን ይከብዳል። በሀገር ደረጃ ንስሐ መግባት ግን እጅግ ያስደንቃል።
ነነዌ የምትገለበጥ ከሆነ ሀገር አንቀይርም አላሉም። ሀገር ከመቀየር ይልቅ ራሳቸውን መቀየር እንደሚሻል ተረድተው ነበር። ሁሉም እኩል ልቡ ተሰበረ። ሁሉም ማቅ ለበሰ። የሰባኪው ስብከት ጣዕም የለውም ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉ። ሰባኪው እያዋዛ አላስተማራቸውም። ምሳሌ አልነገራቸውም። ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል። የተላከላቸው ጨካኝ ሐኪም ነበር። የያዘው መድኃኒትም የሚያቃጥል ነበር። እንደ ሰይፍ የሚቆራረጥ ቃል ተናገራቸው። እነርሱ ግን አቁስሏቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከ ታች ነበር። ነገሥታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ብሎ ሲናገር ንጉሡ ወታደሮች ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም። መፍትሔውን ንገረን ያለውም የለም። ችግሩ እነርሱ ናቸውና መፍትሔውንም ያውቁታል። ስለዚህ ራሳቸውን መውቀስ ወደዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሡ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅን አስነገረ። ከቤተ መንግሥት ጾም የሚታወጅባት ነነዌ እንዴት የታደለች ናት! መኳንንቶችሽ ማልደው የሚበሉ አገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿ የሚጾሙላት ሀገር እንዴት የታደለች ትሆን? መክብብ ምዕራፍ 10 ቁጥር 16። መቼም ሕዝብ ብቻ መጾሙ ነገሥታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ሕዝብ መምራት እንዴት ይቻላል? ሲጠጡ እያደሩስ ሲጸልይ የሚያድርን ሕዝብ መምራት እንዴት ይቻላል? ንጉሥሽ ላንቺ ማቅ ለብሶ ያለቀሰልሽ፣ እንስሳት ሳይቀር የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ! ሕዝብሽ ጾም ሲታወጅ የማያላግጡ፣ እኔ በፈለግኩበት ጊዜ ነው የምጾመው ብለው የማይመጻደቁ፣ እንኳን ከቤተ ክህነት ይቅርና ከቤተ መንግሥት የታወጀን ጾም በትሕትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ! የዋሃን ሕፃናትን ጡት ከልክለው የፈጣሪን ርኅሩህ ልብ የሚያስጨንቁ፣ እንስሳትን ከውሃ ከልክለው ለምህላ የታጠቁ የነነዌ ሰዎች ምንኛ ድንቅ ናቸው። ቅዱስ ኤፍሬም ያቺን ከተማ በዐይነ ሕሊናው በጎበኘበት ጊዜ እንዲህ ብሏል። የንጉሥ ቤት ግብዣ ተቋረጠ። ንጉሥ ማቅ ለበሰ። ንጉሥ ማቅ ከለበሰ ደግሞ የጌጥ ልብስ ይረክሳል። በዚያን ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቃችሁም። ሀብታችሁ ያለበትን ቤት ክፍት ትታችሁ ብትሄዱ ማንም ዘው ብሎ አይገባም። ወንዶች ወደ ሴቶች በምኞት አይመለከቱም። ሴቶችም የሚያያቸውን ለመማረክ ጌጣጌጣቸውን አላረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና። አረጋውያን በላያቸው አመድ ነሰነሱ። ወላጆች በልጆቻቸው ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመሥዋዕቱ በግ ወዴት ነው ሲለው የተጨነቀው ጭንቀት በነነዌ ወላጆች ተደገመ። ሶርያዊው የቤተ መንግሥቱን ሁኔታ እንዲህ ይስለዋል። የነነዌ ንጉሥ ወታደሮቹን ሰብስቦ እንዲህ አላቸው። ይህ ድል እንደተጎናጸፍንባቸው ውጊያዎቻችን አይደለም። ከባዕድ ሀገር በተሰማው ዜና ኃያላኖቻችን ሳይቀሩ ተብረክርከዋል። አንድ ዕብራዊ መጥቶ በቃሉ አብረከረከን። የጀግኖች እናት ነነዌ አንድን ለብቻው የመጣ ደካማ ሰው ቃል ፈርታለች። ስለዚህ ወገኖቼ የማይፈርስ አጥር እንገንባ። ይህች አጥር ንስሐ ናት። ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናድርግ ብሏል። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም፣ የእስራኤል ሽማግሌዎች በሚቀማጠሉበት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁበት ሰዓት አሕዛብ የንስሐ እንባ ሲታጠቡ ሲያይ ክብር ከእስራኤል መልቀቁን አይቶ ተከፋ። ዮናስ እስከ መጨረሻው ሰዓት የነነዌን መጥፋት ይጠባበቅ ነበር። ዮናስ ነነዌ የምትገለበጥበትን ቀን ሲቆጥር፣ ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ከምታጠፋ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋህ እኔን አጥፋ እስከ ማለት ደረሰ። ቅዱስ ኤፍሬም ነነዌን ወክሎ ነቢዩን እንዲህ ይለዋል። አንተ ዕብራዊ ሆይ ሁላችን ብንጠፋ ምን ይጠቅምሃል? አንተ ሰባኪ ሆይ በሁላችን መሞትስ ምን የተሻለ ነገር ይገኛል? የማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃልህ ፈውሰህን ልናመሰግን ስንመጣ ለምን ታዝናለህ? ዕጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህምን? መላእክት በሰማይ ሲደሰቱ አንተ ለምን ታዝናለህ? ዮናስ ሆይ ከእንግዲህ በስምህ የምትጠራ ናትና ነነዌን አመስግናት ይለዋል። በእርግጥም ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት አልባነት፣ የአነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማይሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም። ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። ኃጢአታችን ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችንን በጋራ ንስሐ እንጠበው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
አቤቱ ማረኝ፣ አቤቱ ማረኝ፣ እንደ ምሕረትህ ይቅር